ከፖል ካጋሜ እስከ መለስ ዜናዊ የዘመናት ሚስጥር። ሚስተር አፍሪካ በሚል ስም ይታወቃሉ። ጥቁር ሁሉ ይወዳቸዋል። ለሚንቃቸው ነጭ ጋዜጠኛ ፊት አይሰጡም። በድፍረት በታጨቁ መልሶቻቸው ነጮችን ያበሽቃሉ። የእናንተን እርዳታ አፍሪካ አትፈልግም እያሉ የፓን አፍሪካውያንን ልብ በየመድረኩ ይጠባሉ። እንደሚባለው ከሆነ የ3 ወር አራስ ልጅ የእሳቸውን ያህል የእናቱን ጡት አይጠባም። ሰውየው ዓለም አቀፍ በሆኑ ዝግጅቶች ሁሉ ላይ የአፍሪካውያንን ልብ በመጥባት ይታወቃሉ።
Democracy is not defined by the West. No.
የዴሞክራሲ ትርጉም በምዕራባውያን የሚበየን አይደለም የሚሉት ካጋሜ ዛሬ ለአራተኛ ጊዜ ምርጫ አሸንፈዋል። ይሄም ለ29 ዓመታት ሀገር የመሩ ዴሞክራሲያዊ መሪ ያደርጋቸዋል። አዎ፣ በእርግጥ ሰውየው ተወዳጅ ናቸው። ሳይክል እየነዱ የኪጋሊን ጎዳናዎች ውበት ያሳዩናል። በአርሰናል ቲሸርት ላይ አንዲት ድሃ የነበረች ሀገር ስም አስለጥፈዋል። በዘር ፍጅት ወደ መፍረስ የሄደች ሀገራቸውን አድነዋል። በእርግጥ ሰውየው ሀገር ከመፍረስ አደጋ አድነዋል? አይመስለኝም። ርዕሳችንን ከመለስ እስከ ፖል ካጋሜ ያስባለንም የታሪክ ሚስጥር ይሄ ነው። የሚስጥሩን ስር ለማግኘት ከዘር ፍጅቱ በፊት የሩዋንዳ ፕሬዝዳንት ከነበሩት ጁቬናል ሀቢያሪማና ጋር በአውሮፕላን እንጓዝ። ኤፕሪል 6 1994 ሰውየው በቱትሲ ታጣቂዎችና ሁቱዎች መካከል የተፈጠረውን መካረር በእርቅ ለመፍታት አናሳ ለነበሩ የቱትሲ ሰዎች ርዝራዥ ስልጣን አጋርቶ በአገሩ ሰላም ለማውረድ በአየር እየተጓዙ ነው። ድንገት ከየት መጣ ያልተባለ ጥይት አውሮፕላኑን አናጋው። ሰውየው ሞቱ። በሩዋንዳ 80%ቱን የሚሸፍኑ ሁቱዎች ተወካይ ነበሩ። ፕሬዝዳንቱ ሲሞቱ ጨካኞቹ ሁቱዎች ገጀራቸውን እየሳሉ በጥቂቶቹ ቱትሲዎች ላይ ተነሱ። በ100 ቀናት የግድያ ዘመቻ 1 ሚሊዮን የሚጠጋ ህዝብ አለቀ። መሪያቸው የሞቱባቸው ሁቱዎች በደመ ነፍስ በወገኖቻቸው ላይ ለግድያ ሲነሱ፣ ብልጦቹ የቱትሲ ታጣቂዎች በውጭ ኃይል እየታገዙ የሩዋንዳን መሬት ከስር ከስር መቆጣጠር ጀመሩ። በ100 ቀናቸውም ኪጋሊን ጠቅልለው ተቆጣጠሩ። የዚህ ታጣቂ ቡድን መሪ የዛሬው ዴሞክራት ተወዳጁ ሰው ፖል ካጋሜ ናቸው። ነፃ አውጪ ተባሉ። ወገናቸውን ከጭፍጨፋ የታደጉ ተባሉ። ሀገር ያዳኑ ድንቅ መሪም ተባሉ። እየቆየ ግን ጥቂት ሰዎች መጠየቅ ጀመሩ። መጠየቅ ያደርጋል ሊቅ ይባል የለ። እነዚህ ጠያቂዎች እንዲህ አሉ። በሁቱና ቱትሲዎች መሃል የነበረው ግጭት በእርቅ ሊፈጸም ከጫፍ ደርሶ ነበር። አናሳዎቹ ቱትሲዎችም የተሳታፊነት ስልጣን ሊሰጣቸው ነበር። ታዲያ ፕሬዝዳንቱ ይሄን እርቅ ለማውረድ እየተጓዙ እያለ የሆነ ሰው ገደላቸው። ይሄ ሰው ማን ነው? ለምን ገደላቸው? ምን ለማግኘት ገደላቸው? አሁን በደቡብ አፍሪካ ተደብቀው የሚገኙ አንድ የፕሬዝዳንት ፖል ካጋሜ መንግስት ከፍተኛ የጦር ጄኔራል እና በአሜሪካ የሩዋንዳ አምባሳደር የነበሩ ዲፕሎማት Rwanda's Untold Story በተባለ ዶክመንተሪ ላይ የፕሬዝዳንቱን ገዳይ አውቀዋለሁ ይላሉ። ማን ነው ሲባሉም የአሁኑ ተወዳጅ ሰው ፖል ካጋሜ ነው ይላሉ። ፖል ካጋሜ ለምን ፕሬዝዳንት ጁቬናል ሀቢያሪማናን አስገደሏቸው? ዲፕሎማቱ ይናገራሉ። በሁቶችና ቱትሲዎች መሃል እርቅ ተፈጽሞ ቢሆን ኖሮ ካጋሜ የሚያገኙት የተሸራረፈ ተራ ስልጣን ነበር። ይህን ደግሞ ሰውየው አይፈልጉትም። ስለዚህ በ1 ሚሊዮን ህዝባቸው ላይ ፈርደው ለእርቅ የተዘጋጁትን ፕሬዝዳንት አስገደሏቸው። እንደ ዲፕሎማቱ ምስክርነት ከሆነ የፖል ካጋሜ ተግባር ቀድሞ የታቀደበት ነበር። ጭፍጨፋው እንደሚፈጠር፣ ሀገር ቀውጢ ሲሆን በነፃ አውጪ ስም ሀገሩን መቆጣጠር እንደሚችሉና በመጨረሻም ፕሬዝዳንት እንደሚሆኑ ያውቁ ነበር። ምክንያቱም ሀያላን መንግስታት ሁሌም አናሳ ቁጥር ያላቸውን ተወካዮች ይደግፋሉ። ምን ነው ቢሉ ሰፊውን ተቀናቃኝ ህዝብ ስለሚፈራ በቀላሉ ስለሚገዛላቸው ነው። ካጋሜ የሚያደረጉት ይህንኑ ነው። በጊዜው የእንግሊዝ ጠቅላይ ሚኒስትር የነበረው ቶኒ ብሌርም እንዲህ ብሎ ነበር። ፖል ካጋሜና መለስ ዜናዊ የአፍሪካ ተስፋዎች ናቸው። መለስ ደግሞ ምን አደረገ ልትል ነው ትሉ ይሆናል። እኛ ለፍረጃ እዚያ አንቀመጥም። ከተነገረን ታሪክ መሃል ግን አንድ ጥያቄ እንመዛለን። የእርሱን ስር ፍለጋ ወደ ኋላ እንጓዛለን። አሁንም የምናደርገው ይህንኑ ነው። ጨፍጫፊው፣ አውሬው፣ ገዳዩ የደርግ መንግስት የሐውዜንን ህዝብ ጨፈጨፈ ተባለ። መንግስቱ ኃይለማርያም ደም የጠማ አውሬ ነው ተባለ። የደርግ ሰራዊት አረመኔ ነው በሚል ተጠላ። ከዚህ እውነት ጀርባ ግን ይህን ታሪክ ሰምቶ ይሆን? የሐውዜን ጭፍጨፋ ሚስጥር የሚጀምረው የህወሓት ሰራዊት ከትግራይ ውጭ መዋጋት እንደማይፈልግ አቋሙን በገለጸበት ወቅት ነው ይባላል። ይባላል ነው መቼም። በወቅቱ የህወሓት አቋም ያልተስማማ 10,000 ያህል ሰራዊት ከጦር ሜዳ ፈግፍጎ ወደ ትውልድ ሰፈሩ ተመልሷል። ይህ የሰራዊቱ አቋምም ህወሓትን ክፉ አጣብቂኝ ውስጥ ያስገባ ነበር። በመሆኑም እነ ስብሃት ነጋ፣ መለስ ዜናዊ፣ ገብሩ አስራትና ሌሎቹም ሰራዊቱ ድረስ በመሄድ ለማግባባት ጥረት አደረጉ።
አልሆን ሲል ከጦር ሜዳ ያፈገፈጉት የሰራዊቱ አባላትም ታድነው እንዲያዙ ተደረገ። ቤተሰቦቻቸውም የተመለሱትን የሰራዊቱን አባላት ይዘው እንዲሰጡ ጫና እስከ ማድረግ ተደረሰ። አብዛኞቹም ታስረው ነበር። ከዚህ ጋር በተያያዘ በርካታ የሰራዊት አባላት ጠፍተው መቅረታቸውን የሚገልጹት የህወሓት የቀድሞ አባል በድሮ የነመለስ አስተሳሰብ አምነው እኛ ትግራይን ነጻ አውጥተናል ብለው በተመለሱ የሰራዊቱ አባላት ላይ ግድያ መፈጸሙንም በመጽሐፋቸው መስክረዋል። ይህ የህወሓት እርምጃ ግን ሰራዊቱ ወደ ቀሪው ኢትዮጵያ ክፍል እንዲዘምት ለማሳመን በቂ አልነበረም። በመሆኑም ሌላ ስልት መነደፍ ነበረበት፣ ሐውዜንን ማስጨፍጨፍ። ከሐውዜን ቀደም ብሎም በተንቤን፣ አብአዲና ጭባሃ የተባሉ አካባቢዎች ላይ የህወሓት አመራሮችና ሰራዊቱ ከተሞች ውስጥ እንዳሉ በማስመሰል ከተሞቹን በደርግ አስደብድቦ ህዝብን ለማንቀሳቀስ ተሞክሯል። ሐውዜንን በማስደብደብ ሰራዊቱ ወደ ቀሪው የኢትዮጵያ ክፍል እንዲዘምት ያስችላል የተባለለትን ስልት የቀየሱት አቶ መለስና ስብሃት ነጋ ናቸው። በእቅዱ መሰረት ህወሓት ሐውዜን ውስጥ ትልቅ ሴሚናር እንደሚያካሂድ ማስመሰልና ሚስጥሩም ወደ ደርግ እንዲሾልክ ማድረግ ነበረበት። ህወሓት ስለሚያደርገው ሴሚናርም አሳማኝ መረጃ በወቅቱ የትግራይ ክፍለ ሀገር ገዢ ለነበረው ለገሰ አስፋው እንዲደርስ ይደረጋል። የሚስጥራዊ የተባለ መረጃ መቀሌ ለሚገኘው የክፍለ ሀገሩ ገዢ እንዲደርስ የተደረገውም በወቅቱ የወታደሩ ደህንነት በነበረው ኃይሉ በርሄ በተባለ ሰው አማካይነት መሆኑን የቀድሞ የህወሓት ሰው ይናገራሉ። ይህ ጥብቅ የተባለ መረጃም ከለገሰ አስፋው ወደ ማዕከላዊ መንግስቱ ይላካል። ድብደባው ቅዳሜ ሊደረግ አርብ ቀን በታደሰ ወረደ የሚመራና ሌላ አንድ ክፍለ ጦር ሐውዜን ሲሽከረከር ውሎ እንዲመለስ ይደረጋል። በተራውም ሌላ ክፍለ ጦር መጥቶ ለቅዳሜ እንዲያድር ይደረጋል። ከሀገር ገዢው፣ ከህዝቡና ሽር ጉድ ይል ከነበረው የህወሓት ሰራዊት አንጻር ሰሚናር መኖሩን እርግጠኛ የሆነው ደርግም ህወሓትን ለመደምሰስ ዝግጅት አድርጎ መጠባበቅ ጀመረ። ሲዘጋጅ የሰነበተው ደርግም ህወሓት በሌለበት በገበያ ቀን ከተማ ውስጥ የነበረውን ከ3000 በላይ ህዝብ ጨፈጨፈ። የሁለት ዓለም አንድ ሰዎች ኢንተርሃምዌና ሐውዜን። የሩዋንዳው የሶስት ጊዜ ምርጫ አሸናፊ የጠቅላይ ሚኒስትር አብይ የቅርብ ወዳጅ ፖል ካጋሜ ለአራተኛ ዙር ምርጫ ማሸነፋቸው ከወዲሁ ታምኗል። ሰውየው የሀገሬ ህዝብ 99% መርጦኛል ባይ ናቸው። ጥቂት የኪጋሊ ታጋዮች ይቃወሟቸዋል። የምዕራቡ ዓለም ሚዲያ autocrat እያለ ይጠራቸዋል። እርሳቸው ግን ስንት በጋ መጣ ስንት ክረምት ሄደ እንዳለው ገጣሚ ለ29 ዓመታት የሩዋንዳ ፕሬዝዳንት ነበሩ የሚባሉበትን ምርጫ አሸንፈዋል። በብዙ አፍሪካውያን ወጣቶች ልብ ላይም እንደ ፓን አፍሪካኒስት መሪ የሚቆጠሩበትን ጎል አስቆጥረዋል። እንደ ጥላ ከጀርባ የሚከተላቸው አንድ ጥያቄ ግን አለ። ይህን ጥያቄ በግልጽ እስካልመለሱ የሰላም እንቅልፍ ሊተኙ አይቻላቸውም። ኤፕሪል 6 1994 ዓ.ም የጥይቱን አፈሙዝ ወደ ላይ ቀና አድርጎ በጁቬናል ሀቢያሪማና ላይ የተኮሰው ማን ነው? ለ1 ሚሊዮን ዜጎች ጭፍጨፋ የማስጀመሪያውን ፊሽካ የነፋው ያ ድብቅና ርኩስ ሰው ማን ነው? ይህ ጥያቄ እስካልተመለሰ በዘመኑ ፖለቲከኞች መኝታ ቤት ውስጥ የሰላም ረፍት አይኖርም። ፈረንሳይ ለዓመታት የምርመራ ስራ አድርጌያለሁ ብላ ከፕሬዝዳንቱ ሞት ጀርባ ካጋሜ እንዳሉ ማረጋገጧን አሳውቃለች። በፈረንሳይ የተቋቋመ ፍርድ ቤትም ሰውየውን በዘር ጭፍጨፋና በሰው ነፍስ ማጥፋት ከሷቸዋል። መጥተው እጅ ይስጡ እስከ ማለትም ተደርሷል። ዳሩ እንደ አንድ አፍሪካዊ ፈረንሳይን ማመን የአባትን ገዳይ እንደመሸለም ነው። ፖል ካጋሜም ለፈረንሳይ ክስ ቃል በቃል የሰጡት መልስ ይሄን ነበር። የሆነ የፈረንሳይ ገጠር ውስጥ ያለ የመንደር ዳኛ የሆነ ቀን ተነሳና የሩዋንዳ መሪዎችን መክሰስ እንዳለበት ወሰነ። ያለውን ነገር ዘረዘረ። የሆነ አይነት የውሸት ክሶች አጠናቀረ ምናምን፣ ወደ 20 የሚጠጉ የሩዋንዳ መሪዎችን ከሰሰ እና እኚህ 20 ምናምን ሰዎች ወደ ፈረንሳይ ሄደው ለፍርድ እንዲቆሙ ፈለገ። ለዚህ ደግሞ የሆነ አይነት universal jurisdiction አለው ተባለ። እንግዲህ ይታያችሁ፣ በሩዋንዳውያን ሰዎች ሩዋንዳዊ ዜጋ ላይ በሩዋንዳ ምድር ተፈጥሯል ላሉት ወንጀል እዛ ክስ ከፍተው ኑ እንፍረድባቸው አሉ። እኛም ይሄን አልነበር የምንፈልገው። ይህ ዓለም አቀፋዊ ሕጋዊ ፍቃድ የምትሉት ነገር ካለማ እኛም ለደረሰብን ሁሉ እልቂት እጃቸው ያለባቸውን ፈረንሳውያንን መክሰስ እንፈልጋለን አልን። ምክንያቱም ብዙዎቻችሁ እንደምታውቁት በሩዋንዳ እልቂት ላይ ፈረንሳውያን ያላቸው እጅ ትልቅ ነው። ስለዚህ በዚህ ዓለም አቀፋዊ ሕጋዊ ፍቃድ አማካይነት የሆነ የፈረንሳይ ዳኛ እዚህ ለተሰራ ወንጀል እዚህ ያሉትን መሪዎች ካልከሰስኩ የማለት መብት ካለው እኛም በገዛ ምድራችን የተሰራውን ወንጀል የማንከስበት ምን ምክንያት ይኖራል? ይህን ስል አይሆንም አሉ። እንግዲህ ዓለም አቀፋዊ ሕግ ለአንድ ወገን ብቻ ካገለገለ እንዴት ነው ዓለም አቀፋዊ የምንለው? ስለዚህ እነሱም ከኛ የተለየ መክሰስ መብት እንደሌላቸው እንዲገባቸው ከለከልናቸው። ውድ የፈታ ዴሊ ቤተኞች፣ እውነትና ፀሐይ ያደር ይደምቃል ይባላል። አንዳንድ እውነቶች እንደ ክረምት ፀሐይ ቆይተው ይወጣሉ፣ ቆይተው ይፈነጥቃሉ። በሩዋንዳም በሐውዜንም እውነቱ እንደ ፀሐይ የሚወጣበት ቀን ይመጣል። እስከዚያው ለአዲሱ የሩዋንዳ መሪ ፖል ካጋሜ እንኳን ደስ አሎት ልንል ወደድን።